ሆይ እናመሰግንሃለን። እስቲ አክብሩት ይህንን ጌታ። ሃሌሉያ፣ ሃሌሉያ። ብዙ ክብር ይገባሃል፣ ብዙ ምስጋና ይገባሃል። ታርደሃልና እግዚአብሔር ሆይ። ሃሌሉያ፣ ራማጄና ማድሮሎቦጂና ማስ። ሃሌሉያ፣ ሃሌሉያ። ፍቅርህን እናስታውሳለን፣ ውለታህን እናስታውሳለን።
ሰላም ለእናንተ ይሁን። ደህና ናችሁ? ሁሉ ሰላም ነው? ኢየሱሴ ደህና ነው? መንፈስ ቅዱስ ሰላም ነው? እስኪ ኢየሱስ ደህና ነው የሚል አንድ ሰው በደንብ ደህና ከሆናችሁ በደንብ ደህና በሉ። አትከፍሉበትም እኮ፣ ጌታ ይባረክ። ድምፃችሁን ከፍ አድርጋችሁ ስለተናገራችሁ የሚመጣ bill ስለሌለ ከልብ እስኪ የሕይወት እስትንፋስ የተሰጠው እግዚአብሔርን በታላቅ እልልታና ጭብጨባ ለነገስታት ንጉሥ፣ ለጌቶቹ ጌታ፣ የዘላለም ክብር፣ የዘላለም ዙፋን፣ የዘላለም ጌትነት፣ በዘላለም ግርማዊነትና ልዕልና ለዘላለም ተከብሮ ለሚኖር ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ አንድ አምላክ አንተ ብትልቅ እኛ ልናንስ ይገባናልና ክብርን እንሰጥሃለን። ፈጽሞ በፊትህ በፍጹም ትሕትና፣ በፍጹም ትሕትና፣ በፍጹም መሰጠት፣ በሙሉ ኃይላችን፣ በሙሉ ነፍሳችን ምንም የሚቆጥብህ ነገር የለም። እግዚአብሔር በስስትም የምናደርገው ነገር የለም። ሁሉ ከአንተ፣ ሁሉ በአንተ ነው። አብ ክበርልን፣ ወልድ ክበርልን፣ መንፈስ ቅዱስ ክበርልን። የነገስታት ንጉሥ፣ የጌቶቹ ጌታ፣ ልዑልና ምጡቅ እግዚአብሔር፣ ዘመናት ጊዜያት የማይሽሩ የነገስታት ንጉሥ፣ ኃያሉ እግዚአብሔር፣ የሰማይ የምድር ዳርቻ ፈጣሪ፣ የአጽናፍ ፈጣሪ፣ ይህ ጭብጨባ ለስምህ ነው። ይህ ስግደት ለስምህ ነው። ብቻህን ተቀበለው፣ ብቻህን ድመቅበት፣ ብቻህን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለታረደ በግ ለኢየሱስ፣ ከነገድ ከቋንቋ ከወገን በደሙ ለዋጀን፣ ለአባቱ መንግስት ካህናት ላደረገን፣ ሃሌሉያ፣ ተዋርዶ ላከበረን፣ ሞቶ በሕይወት ላኖረን፣ ሕይወቱን ለሰጠን ጌታ ስሙ ለዘላለም የተባረከ ይሁን። እሱ ነው ጌታ ማለት፣ እሱ ነው ንጉሥ ማለት፣ ለእሱ ነው አምልኮ፣ ለእሱ ነው ስግደት፣ መንቀጥቀጥ መፍራት ለእሱ ነው፣ ብናጎበድድ ለእሱ። ሃሌሉያ፣ እናመሰግንሃለን። ማደሪያ ዙፋን በምስጋና ይሞላ። ምስጋናን ይዘን መጥተናል። አምልኮ ይዘን መጥተናል። እስኪ እልል በሉ እስኪ ለጌታ። ሃሌሉያ፣ ሃሌሉያ። ምስጋና አምልኮ ይዤ መጣሁ፣ አንተን የምመስል አጣሁ። ምስጋና ለጌታ ይሁን። ካላስቸገርኳችሁ ቆሜ እግዚአብሔርን ቃል ብናነብ ደስ ይለኛል። ምክንያቱም እግዚአብሔርን ቃል በጣም አከብራለሁ። የሕይወቴ ገዢ ባለስልጣን ስለሆነ እግዚአብሔር ይመስገን። ኢሳይያስ ምዕራፍ 43 ከቁጥር 18 ጀምሮ እስከ 21 እና ኢሳይያስ ምዕራፍ 46 ከቁጥር 8 ከ6 እስከ 8 አብረን እናነባለን። በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። የፊተኛውን ነገር አታስተውሉ፣ የጥንቱን ነገር አታስቡ። እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን። እስኪ ከኔ ጋር ድምፃችሁን ከፍ አድርጉና እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ምን ይሆናል? ይበቅላል። እናንተም አታውቁምን? በምድረ በዳ ምንን መንገድን፣ በበረሃ ወንዞችን። ምስጋናዬን እንዲናገሩ ለእኔ የፈጠርኩትን ሕዝብ የመረጥሁትን ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃ ወንዞችን ሰጥቻለሁና የምድረ በዳ አራዊት ቀበሮችና ሰጎኖች ያከብሩኛል ይላል ኢሳይያስ 48። ሰምተሃል ይላል። አሜን። እስኪ አጠገባችሁ ያለውን ሰው ብትወድም ባትወድም ብታምንም ባታምንም ሰማይ አንድ ድምፅ ልካለች፣ ሰምተሃል በሉት። መጽሐፍ ቅዱስ በጣም ደፋር ነው። የሚገርማችሁ ነገር ትሰማለህ አይልም፣ ሰምተሃል። እስኪ አንድ ነገር ሊሆን ነው ሰምተሃል በሉት። አጠገባችሁ ያለው ሮፓ ራዚያ አሜን አሜን። ጌታ ኢየሱስ ይባረክ። እስኪ ሰምተሃል በሉት። አሜን። ለራሳችሁ ሰምቻለሁ በሉት። ግን የሆነ ነገር አዲስ ነገር ሊሆን ነው። የአዲስ ነገር ምንድን ነው? ምንድን ነው አዲስ ነገር? አሜን ነው። ሰምተሃልና ይህን ሁሉ ተመልከት፣ እናንተም የምትናገሩ አይደላችሁምን? የተሰወሩትን ያላወቅካቸውንም አዲሶች ነገሮች ከዛሬ ጀምሮ አሳይቻለሁ። ምን የሆኑ ነገሮች? የተሰወሩትን አንድ፣ ያላወቅካቸው ሁለት፣ አዲሶች ነገሮች ሶስት። በጣም ብዙ ናቸው። በጣም multi purpose የሆነ ዛሬ በቃ በደርዘን ነው ጌታ የምልክባቸው። አሜን ነው። እባካችሁ አጠገባችሁ ያለውን ሰው ነካ አድርጉና ዛሬ በደርዘን ነው በሉት። በምንድን ነው? ጌታ ይባረክ። አዲሶች ነገሮች በጣም ብዙ ጊዜ ሁላችን የምናነበው ኢሳይያስ 43 እንጂ ወደ 48 ምዕራፍ ለምን እንደማንገባ አላውቅም። ከአዲስ ነገር አዲስ ነገሮች አይበልጥም? ንገሩኛ። ሁሌ ጥቅስ church ሂዱ አዲስ ነገር ነው። ግን አዲስ ለእኔ ደግሞ ዛሬ አዲስ ነገሮች ብሎኛል እግዚአብሔር። አጠገባቸው ያለው ሰው አንድ ሰው ጨብጡና አዲስ ነገሮች በቤት መሆን ይጀምራሉ በሉ። አዲሶች ነገሮች በጣም ተሳስቻለሁ። አዲሶች ነገሮች ስንት ነገሮች? አዲሶች። አዎ ይልና እንደዚህ ይላል፣ አዲሶች ነገሮች ከዛሬ ጀምሮ ምን አድርጌአለሁ? አሳይቻለሁ። እነርሱም አሁን እንጂ ከጥንት አልተፈጠሩም። አንተም እነሆ አውቄአለሁ ብለህ እንዳታመናፍስ፣ ምንም አይነት ጉራ መጎረር እንዳትችል፣ ከአሁን እንጂ በፊት ከጥንት አልተፈጠሩም። ሕያው እግዚአብሔርን መልእክት ያልሰማችሁበት፣ ሕልም ያላያችሁበት፣ ነቢያቶች ትንቢት ያላመጡላችሁ ዛሬ አዲስ ነገር አሁን እግዚአብሔር ይፈጥራል። የሚያምን ብቻ አሜን ይበል። አሜን አሜን። ስንቶች ነገሮች? አዲሶች ነገሮች መቼ የሚፈጠሩ? አሁን እዚህና አሁን። አሜን ነው። መቼና መቼ? እስኪ እዚህና አሁን በሉ እስኪ። ክብር ለእግዚአብሔር ይሁን። እነሱም አሁን እንጂ ጥንት አልተፈጠሩም። አንተም እነሆ አውቄአለሁ እንዳትል ከዛሬ በፊት አልሰማሃቸውም፣ አልሰማህም፣ አላወቅም፣ ጆሮም ከጥንት አልተከፈተችም። አንተም ፈጽሞ ወንጀለኛ እንደሆነ ከማኅፀን ጀምሬ ተላላፊ ተብለህ እንደተጠራ አውቄአለሁና አለ እግዚአብሔር። ሳትሰሙ ሰምቻለሁ ማለት አትችሉ፣ ሳታዩ አይቻለሁ ማለት አትችሉ። እግዚአብሔር ዛሬ አንድ ነገር ያደርጋል። እስኪ አጠገባችሁ ያለውን ሰው አንድ ሰው እንዲህ በሉት፣ አዲስ ወቅት መጥቶልሃል በሉት። አዲስ ወቅት ተረዳ በሉት። እስኪ እጃችሁን እንደዚያ አወዛውዙና አዲሱን ወቅት መረዳት በሉ እስኪ። እግዚአብሔር አደርጋለሁ እያለ ያለው አዲስ ነገር ቁስ አይደለም፣ ወቅት ነው፣ ጊዜ ነው፣ season ነው። አሜን በሉኝ። አሜን አሜን። ክብር ለእግዚአብሔር ይሁን። ይሄን ነገር አደርጋለሁ ካለ pulpit ነው፣ በቃ በቃ። ግን ቁስ ከሆነ ነገሮች አጭር ናቸው፣ እድሜያቸውም አጭር ነው፣ አቆጣጠራቸውም አጭር ነው። ወቅት ከሆነ ግን ዘላለም ነው። አሜን። አጠገባቸው ያለው ሰው ጨብጡና አዲስ ወቅት መጥቶልሃል፣ በደንብ ተረዳ በሉት። ሩዛ ፕራዛዴ ቦራዚያ ኢዩ ጎስታ አሜን አሜን። እስኪ አዲስ ወቅት በሉ አንድ ጊዜ።
ቁስ ነው፣ ወቅት ነው፣ ጊዜ ነው፣ ነገር ነው። ነገረኛው እግዚአብሔር በነገር መጥቶባቸው ደግሞ እኛ ጥሎብን ኢትዮጵያውያን በጣም ወዳችኋለሁ። እኔም ኢትዮጵያዊ ስለሆንኩ ጌታ ይባርከኝ። የድሮ ነገር እንወዳለን። ለምን እንደሆነ አይገባኝም። የድሮ ነገር ደስ ይለናል። በጣም ትዝታ እንወዳለን። በጣም የድሮ የጥንት በጣም ምናምን በቃ ደስ ይለናል። ግን ዛሬ እግዚአብሔር እየተቆጣ እንደዚህ ይላል፣ የጥንቱን ነገር አታስቡ፣ የድሮ ነገር ተው የሚል አይመስላችሁም? ተበሳጭቶ በንዴት አሜን ነው። አንድ ነገር የድሮ ነገር እባክህ የድሮ ነገር ተወኛ ምናምን አትሉም እንዴ ስትናገሩ? ለምን በመጽሐፉ መንፈስ አናነብም? No፣ የጥንቱን ነገር አታስቡ፣ ቀድሞን አታስተውሉ። Shame ነው፣ የቃሉ መንፈስ አይደለም። የጥንቱን ነገር በቃ አታስቸግሩኛ። የጥንቱን ነገር አታስቡ፣ የቀደመውን ነገር እነሆ አዲስ ነገር ካለ አሁን ወቅት ነው። እዚህና አሁን አሜን። እግዚአብሔር አዲስ ነገር ያደርጋል። አዲስ ነገሮች ይሆናሉ። ድሮና ዘላለም ሳይሆን አሁንና እግዚአብሔር አሜን። እስኪ የገባ ሰው ዘና ኮራ ይበልና እግዚአብሔር አዲስ ወቅት አምጥቶልኛል በሉ እስኪ። ለእኛ ከዘላለም እስከ ዘላለም ቁሳቁስ ሳይሆን ተስፋችን የዘላለም ሕይወትም በወቅትና በጊዜ ላይ የተመሰረተ እንጂ በምድርና በቁሳቁስ በቀራቅንቦ ገለመሌ ላይ የተመሰረተ አይደለም። አሜን አትሉኝም? አሜን ነው። እስኪ በደንብ congra ተባባሉ። እስኪ እንኳን አዲስ ወቅት መጣ፣ አዲስ ወቅት መጥቶልሃል፣ አዲስ ወቅት ተረዳ፣ አዲስ ጊዜ መጥቶልሃል። ይኸው new spacious time አሜን ነው። New season, accurate time, kairos time, perfect time, amazing time። እግዚአብሔር በሙሉ ኃይሉ የሚንቀሳቀስበት አስደናቂ። ይኸው ስሙን በቁሳቁስ ካረጋችሁ፣ ለምሳሌ እቺ ቤተ ክርስቲያን ይህንን ህንፃ ሳይኖራት በፊት የሆነ ይሄ ሲሰጣቸው ወዮ ደስታ ቤት። አሁን ስለ አዳራሹ አታመሰግኑ፣ ምክንያቱም አግኝታችሁ በቃ አርፋችሁ በቃ አለፈ አላለፈ። አዲስ ወቅት ሲመጣ በምንም ተአምር ልትረሱ አትችሉም። የማይረሱ unbelievable unexpectable የሆነ amazing የሆነ ነገር እግዚአብሔር ማድረግ ይችላል። አሜን ነው። ስለ አዲስ ወቅት እስኪ በቃ የኔ ጊዜ የኔ እድሜ በከንቱ አለቀ፣ ኖሬ ኖሬ ልሞት ነው። እድሜ ስንት ነው? እንደ ሰዓት የምታዩ ሰዎች እድሜ ስንት ነው? 36፣ 46፣ 52፣ በቃ 60 ገብቻለሁ፣ እንዲህ ሆኜ ልሞት ነው የምትሉ ሰዎች እግዚአብሔር ገለበጠና አዲስ የቀን አቆጣጠር። ዛሬ ለእናንተ እግዚአብሔር እንደዚህ ይላል። ስሙ ስሙ፣ አዲሱ ዓመታችሁ ጋር ከፊት ለፊት እንደሆነ አውቃለሁ። እግዚአብሔር በ European ዘመን አቆጣጠር አይደለም ጊዜ የሚቆጥር። ይሄ ጊዜ እግዚአብሔር አውቀው፣ ይሄ ጊዜ አንድ ቀን ይቆማል፣ አንድ ቀን ያበቃል። እግዚአብሔር ያጠፋዋል፣ ይጠፋሉ። እነዚህ አሁን ያላችሁ በጊዜያዊነትና በሟችነት መካከል ነው ያላችሁ። እግዚአብሔር ግን የሚያመጣው የእግዚአብሔር ጊዜ አቆጣጠር ከህዝቡ ህይወት ጋር የተቆራኘ ነው። እግዚአብሔር ነፃ ሲያወጣችሁ ስፈልግ፣ ነፃነት ሊጎበኛችሁ ስፈልግ የሚቀይረው ወቅትን ይቀይራል እግዚአብሔር። እስራኤል ከግብፅ ሲወጣ እንደዚህ አላቸው። ዘጸአት ምዕራፍ 12 ቁጥር 2 1 ላይ እንደዚህ ይላል፣ ይህ ወር የወሩ መጀመሪያ፣ ሳምንቱም የሳምንት መጀመሪያ፣ ቀኑም የቀን መጀመሪያ ይሁናችሁ አላቸው እግዚአብሔር። ዛሬ እዚህ ላላችሁ ሰሚ ጆሮ ያለውና የሚያምን ሰው ይስማ። እግዚአብሔር እንደዚህ ይላል፣ ይህ ዓመት የመጀመሪያ ዓመት፣ የመጀመሪያ ወር፣ የመጀመሪያ ሳምንት፣ የመጀመሪያ ቀን፣ የመጀመሪያ ሰዓት፣ የመጀመሪያ ደቂቃና የመጀመሪያ micro second ይሁናችሁ ይላል እግዚአብሔር። አሜን ነው። እስኪ ከዚህ ጀምሮ እድሜን እቆጥራለሁ የሚላል ከዛሬ ጀምሮ። እስራኤል ዘመኑን የሚቆጥረው ነፃ ከወጣበት ፋሲካ ተብሎ ደም ከተረጨበት ቀን ጀምሮ አንድ ቀን ብሎ መቁጠር ጀመረ። የባቢሎን የግብፅ አቆጣጠርን አስተወና እግዚአብሔር ለአዲስ ሕዝብ አዲስ ዘመን ሰጠ እግዚአብሔር። አሜን። እባካችሁ ተጨባበጡ። አዲስ ዘመን መጥቶልሃል በሉት። ምን አይነት ዘመን? አዲስ ዘመን፣ አዲስ ሳምንት፣ አዲስ ወር፣ አዲስ ዓመት፣ አዲስ ሰዓት፣ አዲስ ጊዜ። ሃሌሉያ! እጆቻችንን ከፍ አድርገን ለእነዚህ በረሃና ምድረ በዳ ለተባሉ ሰዎች፣ በምድረ በዳ ተስፋቸው ምድረ በዳ የሆነ፣ ሕይወታቸው ምድረ በዳ ለሆነው፣ ደረቅ ምድር ለሆኑ እግዚአብሔር አዲስ ነገር ሊያፈልቅ እየመጣ ነው። አሜን። እግዚአብሔር ስለ ምድረ በዳ፣ ስለ ባዶ ጭው ስላለ ምድረ በዳ፣ ስለ ሜዳ አይደለም የሚያወራው። ምድረ በዳ ሕይወቶች እዚህ አሉ። ደረቅ ምድር እዚህ አለ። በደረቅ ምድር ምንጭ የሚፈልቅበት፣ ምድረ በዳ ወንዝ የሚሄድበት፣ መንገድ የሚወጣባቸው ሰዎች አሉ፣ ተቀብተው የሚነሱ። አሁን ማን ይፈልጋቸዋል? መንገድ ለምን መንገድ መንግስት እንኳን መንገድ የሚያወጣው ወርቅና ወይ ቡና ወይ ሆነ መንግስት የሚጠቅም ባለበት ላይ ነው መንገድ የሚወጣው። የማይጠቅም ሀገር ላይ መንገድ ብዙ አታገኙ። ምን የሚጠቅም ነገር የማይገኝበት መንገድ አታገኙ። መንገድ የሚወጣባቸው ሰዎች በእናንተ ምክንያት ለእግዚአብሔር ምስጋና እንዲመጣ ነው።
ሰዎች፣ ግራ የተጋባችሁ ሰዎች፣ ጊዜ አልለወጥ ያላችሁ ሰዎች እግዚአብሔር በራሱ ጊዜ ጊዜ ሊቀይርላችሁ ብሎ ነው። ብዙ ጊዜ አዲስ አዲስ ዓመት ሲቀየር ተስፋ ስናደርግ ነበር። ወገኖቼ ጊዜ በእግዚአብሔር ነው የሚቀየረው። ዳንኤል እንደዚህ አለ፣ ጊዜያትና ዘመናትን ይለውጣል አለ። እግዚአብሔር ጊዜ ካልለወጠ አገር ስለተለወጠ ሰው አይለወጥም። አለባበሱ ስለተለወጠ አይለወጥም። እናንተ የምትለወጡ እግዚአብሔር ጊዜያችሁን ሲቀይር ነው። አሜን ነው። አዲስ ወቅት ሲመጣ season ሲቀየርላችሁ ነው። አባት ሆይ እናመሰግናለን። ክብር ሁሉ ላንተ ይሁን። የቃል ፍቻ አብራልን፣ እኔንም እርዳኝ በኢየሱስ ስም። ተጨባበጡና ዝም ብላችሁ ቁጭ አትበሉ። እንኳን ደስ አለ ጊዜ ተቀይሮልሃል በሉ። Congratulation በሉልኝ። አሜን። ኢየሱስ ያድናል። ምንድን ነው የተቀየረው? በቃ በበሽታ ልሞት ነው፣ በቃ ምን ወቅሳ ላይ ማዕረግሳ ላይ ሳላገባ ሳልወልድ የምትሉ ሰዎች ብትወዱም ባትወዱም ጊዜ ተቀይሯል። ከዛሬ ጀምሮ አንድ ዓመት ብለህ ትቀጥራለህ። አሜን ነው። እግዚአብሔር ያለቀ ዘመናችሁን ማለቁን አይቶ ልክ በሚሊኒየም ላይ ኢየሱስ መጥቶ ወደኋላ የሚቆጥረው ዜሮ ጋር ደርሶ ከዜሮ ጀምሮ ዓመተ ምሕረትን አንድ ብሎ አስቆጠረ እግዚአብሔር። እግዚአብሔር የእናንተ ነገር ዜሮ ሳይደርስ ጌታ ጣልቃ አይገባም። ስትፍጨረጨሩ አልሞትም ባይ ተጋዳይ ስትሆኑ ጌታ አይመጣም። በቃ ሙትት ብላችሁ ሲያልቅላችሁ የኔ ጌታ ይመጣና ጌታ ይባረክ። እስኪ አዲስ ወቅት የኔ ነው የሚል አንድ ሰው፣ አዲሱ ጊዜ የኔ ነው በሉ እስኪ። ስለዚህ የትምህርቱ ዓላማ ማለት ስለ ኢሳይያስ መጽሐፍ ከተናገርኩ በጣም ሰፊ ስለሆነ ጊዜ አይበቃንም። ኢሳይያስ ማለት የስሙ ትርጉም እግዚአብሔር ያድነኛል ወይም አዳኜ ነው ማለት ነው። ኢሳይያስ ዝም ብሎ ተራ ሰው አይደለም። ከሉዓላን ቤተሰብ ወይም ከንጉሳን ቤተሰብ የተወለደ ታላቅ ነቢይ ነው። ስለዚህ ኢሳይያስን እግዚአብሔር ለዚህ አገልግሎት ሲጠራው በፊት ይመስለኛል ወዮላችሁ የሚል እግዚአብሔርን ከማየቱ በፊት ያመጣቸው ትንቢቶች በሰው ላይ የሚፈርድ፣ ሌላውን ሳይ ረመቃ ለሌላ ላይ ብቻ የሚፈርድ ነበር። አንድ ቀን እግዚአብሔርን ካየ በኋላ completely የተቀየረ፣ እግዚአብሔርን ማየት ሰውን ይቀይራል ብትሉ ኢሳይያስ ምስክር ነው። አሜን ነው። ተቀየረ። እግዚአብሔርን አየ፣ ከንፈሩ ተነካ። ከዛ በኋላ ቆሻሻ ነገር ላይናገር ተቀይሮ ቀረ። ስለዚህ የኢሳይያስ መጽሐፍ ሙሉ መጽሐፍ ቅዱስን የሚወክል መጽሐፍ ነው ይሉታል መጽሐፍ ቅዱስ አዋቂዎች። 66 ምዕራፎች አሉት። አዲስ ኪዳንና ብሉይ ኪዳንን አቅፎ የያዘ መጽሐፍ ብሎ ይሉታል። ስለዚህ ከዚህ በላይ ስለ ኢሳይያስ ጊዜ አይበቃኝምና ልዩ የሚያደርጋቸው ባህሪዎች በጣም ብርቅዬ ነው። ጊዜ ስለማይበቃን ቀጥታ ጊዜያችን ለመጠቀም ወደ ዋና መልእክት እመጣለሁ። ስለዚህ አዲሱን ጊዜ ወይም አዲሱን ወቅት ለመረዳት ለምን አስፈለገ ብላችሁ ብትጠይቁኝ፣ አንደኛ ከእግዚአብሔር ዘንድ የሆነ ልዩ ጊዜ ወይም ወቅት እንደመጣ የእግዚአብሔር ሕዝብ ተረድቶ ከጌታ ጋር እንዳንተላለፍ፣ እግዚአብሔር ስታጠፍ ከእሱ ጋር እንድንታጠፍ፣ እግዚአብሔር ዝም ብሎ እየሄደ ብቻ እንደማይቀር እንድታውቁ፣ ጌታ ስታጠፍ እግዚአብሔር pivot ሲያደርግ ከጌታ ጋር እንድትጣጠፉ፣ flexible እንድትሆኑ፣ እግዚአብሔር ሲንቀሳቀስ ከእሱ ጋር። ሙሴ አንድ ነገር ያደርግ ነበር። ድንኳኑን ከሰፈር አውጥቶ ገላጣ በሆነ ቦታ ላይ ያስቀምጥ ነበር። ድንኳኑ ደመናው ሲነሳ ድንኳኑን ያንቀሳቅስ ነበር። በጣም ብልጥ ነው። ብልህ ሰው ማን ነው ብትሉ የዓለምን ነገር ለማግኘት የሚጣጣር የሚተጋ ብልጣብልጥ ሰው ሳይሆን የእግዚአብሔርን የመንፈስ ዓለም እንቅስቃሴ ተረድቶ ከእግዚአብሔር ጋር የሚንቀሳቀስ ሰው ነው። እስኪ አስቡ። መንፈሳዊ ዓለም አትዳስሱትም፣ አትነኩትም፣ ኮቴውን አትሰሙም። ግን ከዚህ ዓለም ጋር መንቀሳቀስ መቻል ምን አይነት ድንቅ ጥበብ ነው! ምን አይነት ድንቅ እውቀት ነው! ብዙ ሰዎች በመንፈስ ጀምሮ እንደ ገላትያ ሰዎች በስጋ የጨረሱ የእግዚአብሔር እንቅስቃሴ miss ያደረጉ ናቸው። የጌታ መስመር የሳቱ ናቸው። መስመራቸው የተጠለፈባቸው ሰዎች ናቸው። መስመራችሁ እንዳይጠለፍባችሁ ለሰማያዊ ሀገር ጉዞ ጀምራችሁ በምድራዊ ሀገር ከመጨረስ እግዚአብሔር ያድነን። አሜን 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 ነው። በጣም ከባድ ነው። ስለዚህ ጊዜ miss እንዳታረጉ። ዳንኤል ምዕራፍ 2 ቁጥር 21 እስከ 22 እግዚአብሔር ጊዜንና ዘመንን እንደሚለውጥ ነገስታትን ያፈርሳል፣ ነገስታትን ያስነሳል፣ ጥበብን ለጠቢባን እውቀትን ለአስተዋዮች ይሰጣል። የጠለቀውን የተሰወረውን ይገልጣል፣ በጨለማ ያለውን ያውቃል፣ ብርሃን ከሱ ጋር ነው እያለ ይናገራል። ስለዚህ እግዚአብሔር ጊዜን ካልቀየረ የአውሮፓውያን ዘመን አቆጣጠር እናንተን ጊዜ አይቀይርም። ደግሞ የ Arabic ወይ የኢትዮጵያ አይቀይረንም። እኛ የምንለወጠው የህይወት ለውጥ፣ የህይወት መቀየር መለወጥ፣ እግዚአብሔር የሚፈልገው transformed የሆነው ህይወት እንዲኖረን ካስፈለገ የእግዚአብሔርን ጊዜ ማወቅ አስፈላጊ ነው። ለዚህ ነው የይሳኮር ልጆች ዘመንን ያውቁ ነበር። እስራኤል የሚገባውን ያደርግ ዘንድ ዘመንን ያውቁ ነበር ይላል። ጊዜን ካላወቃችሁ ለጊዜ ተገዥ ትሆናላችሁ። ጊዜ ዘመን ይገዛችኋል፣ ጊዜ ይገዛችኋል። እናንተ ደግሞ ጊዜን ካወቃችሁ ጊዜን ትገዛላችሁ፣ ጊዜ ላይ ትሰለጥናላችሁ እንጂ በምንም ተአምር ጊዜ በእናንተ ናቡከደነጾር ከዕለታት አንድ ቀን ምዕራፍ 4 ቁጥር 29 ላይ ከ12 ወር በኋላ በባቢሎን ቤተ መንግስት ሰገነት ላይ ይመላለስ ነበር። ንጉሱም ይቺ እኔ በጉልበቴ ብርታት ለግርማዬ ክብር የመንግስቴ መኖሪያ እንድትሆን የሰራኋት ታላቂቱ ባቢሎን አይደለችምን ብሎ ተናገረ። ቃሉ ገና በንጉሱ አፍ ሳለ ድምፅ ከሰማይ ወደቀና ንጉስን ናቡከደነጾር ሆይ መንግስት ካንተ ዘንድ አለፈች ተብሎ ለአንተ ተነግሮልሃል። ልዑል በሰዎች መንግስት ላይ እንዲሰለጥን ለሚወደውም እንዲሰጥ እስክታውቅ ድረስ ከሰዎች ተለይተህ ትሰደዳለህ። መኖሪያ ከምድረ አራዊት ጋር ይሆናል። እንደ በሬ ሳር ትበላ ዘንድ ትገደዳለህ። 7 ዘመናት ያልፉብሃል። በዚያን ሰዓት ነገሩ በናቡከደነጾር ላይ ደረሰ። ጸጉሩ እንደ ንስር ጥፍሮቹም እንደ ወፎች እስኪረዝም ድረስ ከሰዎች ተለይቶ ተሰደደ። እንደ በሬ ሳር በላ፣ አካሉ በሰማይ ጠል ረሰረሰ ይላል። በደንብ ስሙን፣ በደንብ ስሙን። ጊዜ ካለፈበት ሰው እግዚአብሔር ያድናችሁ።
አሜን።
በደንብ አሜን አላላችሁ? እስኪ እጃችሁ ከፍ አድርጉ። እግዚአብሔር ሆይ በሉ እስኪ። ጊዜ ካለፈበት ሰው አድነኝ በሉ እስኪ። ለምን እንደሆነ ታውቃላችሁ? ጊዜ ያለፈበት ሰው እንደ ሰው ማሰብ አይችልም፣ እንደ ሰው መኖር አይችልም። እንደ በሬ ያስባል፣ እንደ አውሬ ይሆናል። በጣም ከባድ ነው። ሲገላችሁ አይሳሳላችሁ፣ የሚያደርገውን አያውቅም። እንደ ሰው ሕሊና የለውም። ስለዚህ ናቡከደነጾር በዛን ጊዜ እግዚአብሔር የሚመሰገንበት ነበረ። መንግስቱን ያጸናለት፣ ህዝቦችን ያስገዛለት እግዚአብሔርን ነበር ማመስገን የነበረበት። እሱ ግን ራሱን አመሰገነ፣ ክንዱን አመሰገነ፣ ብርታቱን አመሰገነ። እግዚአብሔር ግን ቀና። የተሰጠን ጊዜ አላወቅምና ቀየረ፣ ከሰውነት አባረረው። እዚህ ናቸዋ። እስኪ ጊዜን አላበላሽም በሉ እስኪ። ሰዓቱን የማያከብር በሉ እስኪ። ጉረኛ ነው በሉ እስኪ። ለፈርዖን የተባለው ደግሞ ሰዓት ተሰጥቶ ነበር፣ ንስሐ ገብተህ ሀገርና ሕዝብን እንድታተርፍ፣ ነገር ግን አንተ ሰዓትን አልተጠቀምክና ጉረኛ ደንፊ ብሎት እግዚአብሔር መቃብር ሰራለት። እግዚአብሔር ከዚህ ያድነን። አሜን ነው። እግዚአብሔር ጊዜ ሲሰጣችሁ እንዴት፣ መቼ፣ ከየት፣ ለምን አትበሉ። ጌታ ጊዜ ሰጥቷችሁ አንድ ነገር ሊያደርግ ወደ ህይወታችሁ ሲመጣ በጣም sensitive ልትሆኑ ይገባል። ጊዜ ካላወቃችሁ በጣም ከባድ አደጋ ውስጥ ነው የምትገቡ። ብዙ ሰዎች እንዴት ሊሆን ይችላል? ከየት ይመጣል? በምን እንዴት? እግዚአብሔር ሰሪና ፈጣሪ ሁሉን ማድረግ የሚችል በጊዜ ውስጥ እንደሚሰለጥን፣ ጊዜ የእግዚአብሔር እንደሆነ፣ ጊዜ በእግዚአብሔር ፈቃድ እንደሚንቀሳቀስ miss ካረጋችሁ ታላቁ ነገራችሁ ህይወታችሁ miss ታረጋላችሁ። ስለዚህ ጊዜን አጣጥሞ መጠቀም ብልሃት ነው። እግዚአብሔር በዘላለም ጊዜ ውስጥ ቢኖርም ትርፍ ጊዜ እሱ ዘንድ የለም። እኛን ብዙ ይቅርታ፣ አውሮፓ ያላችሁ ቅዱሳን ወገኖቼ ምሕረት አድርጉልኝ ይህንን ስናገር፣ ብዙ ኢትዮጵያውያን እንደዚህ እንላለን። ለመለወጥ ሁል ጊዜ ለመስራትም ለመለወጥ ለመቀየር መንፈሳዊ ለማገልገል ነገ እሰራለሁ፣ ነገ እለወጣለሁ ነው የምንለው። ምንድን ነው ነገ? ነገ እኮ የእናንተ አይደለም፣ ዛሬ ነው የእናንተ። የምታገለግሉ ከሆነ ዛሬ ጀምሩ። የምትቀደሱ ከሆነ ዛሬ ጀምሩ። ለእግዚአብሔር መኖር ከወሰናችሁ ዛሬ ጀምሩ። አስራት መስጠት ካስፈለገ ዛሬ ነው። ለጌታ መኖር ዛሬ ነው። ዛሬ እንጂ ነገ የማን እንደሆነ አናውቅም። እና ዛሬ ማደራችሁ ማን ያውቃል? ማን ያውቃል? እግዚአብሔር በቃ እፈልጋለሁ ብለን ማን ያውቃል? ስለዚህ ሁሉ ነገር ለነገ ነው የሚቀጥረው። ታማኝነት ለነገ፣ ቅድስና ለነገ፣ ለቤተሰብ መኖር ነገ፣ ለሀገር መኖር ነገ፣ ቤተ ጊዜ መስጠት ነገ። No፣ ጊዜያችሁ አሁንና እዚህ ነው። አሜን በሉ።
አሜን።
አሜን። እስኪ ከዛሬ ጀምሮ በሉ እስኪ።
ከዛሬ ጀምሮ
ጊዜ ምግብ አይደለምና በሉ እስኪ።
ጊዜ ምግብ አይደለም።
ፍሪጅ አላስገባም በሉ እስኪ።
ፍሪጅ አላስገባም፣ አይገባም።
ጊዜ ፍሪጅ ይገባል እንዴ? ምግብ ነው እንጂ ጊዜ ፍሪጅ አይገባም። ልታቆዩ አትችሉም። አይቆይላችሁ፣ ይበላሻል። አሁን ካልተጠቀማችሁ እየሄደ ነው የሚሄደው። ስለዚህ ከህይወታችሁ እየተቀነሰ ዛሬ እየሄደ ይመጣል። ስለዚህ እግዚአብሔር በሰጣችሁ ዘመን ላይ በጌታ በኢየሱስ እሰለጥናለሁ ብላችሁ አሁን ማድረግ ያለባችሁ አሁን አድርጉ።
አሜን።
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 ወደ ኢየሩሳሌም ቀረበና ሉቃስ ምዕራፍ 19:41 ላይ እንደዚህ ይላል። ሲቀርብም ከተማይቱን ተመልክቶ አለቀሰላት፣ እንዲህም እያለ ለሰላምሽ የሚሆን በዚህ ቀን አንቺ እንኳን ብታውቂ አሁን ከዓይንሽ ተሰውሯል። ወራት ይመጡብሻል፣ ጠላቶችሽ ቅጥር ይቀጥሩብሻል፣ ይከቡሻል፣ በየበኩሉ ያስጨንቁሻል። አንቺም በአንቺ ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም። የመጎብኘትሽን ዘመን አላወቅሽምና። አያችሁ፣ እግዚአብሔር ጉብኝታችን እንኳን መታሰባችን በጊዜ ማህፀን ውስጥ አስቀምጧል። እግዚአብሔር በረከታችሁ ያለው በጊዜ ማህፀን ውስጥ ነው። ክብራችሁ ያለው በጊዜ ማህፀን ውስጥ ነው። ስለዚህ ጊዜ miss አረጋችሁ ማለት አሁን በዚህ micro second እግዚአብሔር ያላለኝም ብዬ ከሆነ miss ያደረኩ በእናንተ ጊዜ ላይ ብቻ አይደለም የተጫወትኩት። እግዚአብሔር ያለኝ ጊዜ ተቀይሯል፣ ዘመን
አዲሱ ዘመን አስተሳሰብ ውስጥ ገባለሁ።
የአዲሱ ዘመን አስተሳሰብ እንደዚህ መሄድ አትችሉም። እንዲህ የሄዳችሁ ወደፊት መሄድ አትችሉም። በቃ ሁሌ እስኪ አስቡ፣ ወደኋላ የጥንቱን ነገር አታስቡ። ከምን ጋር እንደምጋጭ አላውቅም። እንዲህ የሚሄድ ሰው በኋላ በቃ ድሮ እኮ የአያቴ ዘመን፣ የአባቴ ዘመን፣ ያ ቤት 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 መሬታችን፣ ርስታችን፣ ጋሻችን። በእውነት በጌታ ፍቅር ልደፍራችሁ ነው። ልዳፈር፣ በእውነት በጽድቅ ልዳፈር። እስኪ ሁላችን ታሪካችን እንደ ኢትዮጵያ ሞባይል ካርድ ቢፋቅ የዚህ ሀገር ካርድ ስለማላውቅ ነው። በታውሶ ደግሞ መናገር አልፈልግም። የደረስኩበት ይበቃኛል። ጌታ ይባረክ። አሜን ነው። አይበቃም? ይበቃኛል፣ ይበቃኛል። ስለዚህ ሁላችን ብንፋቅ ሁላችን ዘራችን በቃ እንደዚህ እንላለን። ድሮ እኮ እኛ እኮ ባላባት ነበር። ድሮ እኮ ሁላችን የፌዴራል ምናምን ነው ምንድነው? ድሮ በድሮ እኮ ተበጣጥሰን አልቀናል። ኢየሱስ ጌታ ሰው ዛሬስ በቃ ዛሬ እስኪ የዛሬ ህይወት ምንድን ነው? ዛሬ እኔ ባለባት አይደለም አንድ ምስኪን አገልጋይ ነው። የጽዮን መንገደኛ፣ የጽድቅ ተጓዥ፣ በራሴ ላይ የጨከንኩ፣ ፈቃድ ያለው ፈቃዴን ወስዶ በፈቃድ ውስጥ እንዲሽከረከር ያደረገኝ፣ የሕይወቴን መልሕቅ በእጁ የያዘ አንድ ጀግና የገዛኝ የእሱ ተገዢ ባሪያ ነኝ።
አሜን።
ጆሮ ቢስ ባሪያ፣ የአማረኝ ማድረግ የማልችል፣ የሚፈልገውን ማድረግ የማልችል፣ ለራሴ ሞቼ እሱ የሚኖርብኝ የኢየሱስ ነኝ። እኔ በዚህ ጊዜ አሜን።
አሜን።
የማንም አይደለም። የማንም የጣቱ አሻራ እንዲያርፍብኝ አልፈልግም።
አሜን።
ማንንም መሆንና መምሰል አልፈልግም። እኔ የእግዚአብሔር ነኝ።
ሃሌሉያ። አሜን።
አሜን አሜን።
አሜን። አሜን።
እስኪ አንድ ጀግና ሰው እኔ የእግዚአብሔር የሆናችሁ ካልሆናችሁም አትችሉም ትችላችሁ። እኔ የባህር ዛፍ ነኝ፣ እኔ የዝግባ ነኝ ማለት ትችላለህ። እኔ ግን የእግዚአብሔር እኔ የማን ነኝ?
አሜን።
እስኪ እጆቻችሁን በደንብ ጫን አድርጉና እኔ የማን ነኝ?
የእግዚአብሔር እኔ እግዚአብሔር ነኝ።
አዎ በወንጌል አላፍርም። እኔ ኢየሱስ ነኝ፣ የእግዚአብሔር ነኝ፣ የማንም አይደለም።
አሜን።
ስለዚህ ሁለተኛ ጊዜን ማወቅ ለምንድን ነው የሚጠቅመን? ለእግዚአብሔር የስራ ጊዜ እንዳለው ካልተረዳችሁ እግዚአብሔር በሚሰራበት ጊዜ በጣም ነው የሚከስረው። ለእግዚአብሔር የስራ ጊዜ ነው ይላል መጽሐፍ ቅዱስ። ለሁሉም ጊዜ አለው፣ ከሰማይ አድማስ በታች ለሁሉ ወቅት አለው ይላል አዲሱ ትርጉም። ለሁሉ ወቅት ተወስኗል። ያቺን ወቅት በወቅት ነው የምትጸንሱት፣ በወቅት ነው የምትወልዱት። ዝም ብሎ አይወልድ። ዝም ብሎ መጸነስ፣ ዝም ብሎ መውለድ አይቻልም። ወቅቷን ስለ እሷ አላወቀችም። እግዚአብሔር በወቅት ነበር፣ የመጸነሻውን ሰዓት ያውቅ ነበር። እግዚአብሔር ወደ ድንግል ማርያም መጣና መልአኩ እንደዚህ አላት፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። ይህ ጊዜ የአንቺ ጊዜ ነው። ይህን ጊዜ ካወቅሽበት አንድ አስደናቂ የዓለም መድኃኒት ወደ ምድር ታመጫለሽ፣ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ።
ሃሌሉያ። አሜን።
እኔ እንዴት ሆኖ ምናምን በቃ system ኡን ነገራት። በቃ የጌታ ባሪያ እንዳፍ ቃል ይህ ጊዜ አይለፈኝ አለች። ያን ጊዜ በመጸነሻ ወራት ስለጸነች የመውለጃ ወራት ደረሰና በመውለጃ ወራት ደግሞ ወለደች። አሜን ይሁንልን።
አሜን።
እግዚአብሔር ሆይ በሉ እስኪ ከአንተ ጊዜ ጋር ከመተላለፍ አድነኝ በሉ እስኪ።
እግዚአብሔር ሆይ ከአንተ ጊዜ ጋር ከመተላለፍ አምላኬ ሆይ ያንተ ጊዜ አይለፈኝ
አምላኬ ሆይ የአንተ ጊዜ አይለፈኝ፣ እባክህን ጊዜ ህይወት ነው፣ አይለፈኝ በሉ። አሜን።
አይለፈኝ።
በዋዛ እግዚአብሔር ለሰው share የማያደርገው መንፈስ ቅዱስ ዝም ብሎ ይሰጣችኋል። ምን ርካሽ ስለሆነ ግን አይደለም፣ ዝም ብሎ ይሰጣችኋል፣ ጸጋ ይሰጣችኋል። እግዚአብሔር ጊዜና ክብሩን በቀላል ለሰው ልጅ አይሰጥም። በጣም ውድ ለእግዚአብሔር ምንድን ነው ብትሉ ከልጁ ከኢየሱስ ክርስቶስ ቀጥሎ ጊዜና ክብሩ ነው።
አሜን።
ለማንም እንደፈለገ እግዚአብሔር እንዲህ አለ አርከፈከፈ። ጊዜን ካወቃችሁ ተጠቃሚ ትሆናላችሁ። ዳንኤል ለዚህ ብልጥ ስለሆነ ዳንኤል ምዕራፍ 9 ላይ አይታችሁ ከሆነ 70 ዓመት እንዳወቀ በመጽሐፍ በኤርምያስ የተነገረውን እንዳለቀ ባወቀ ጊዜ ለመጸለይ የተነሳ። ጻድቅ ጊዜ አውቆ ይጸልያል። ሁልጊዜ ጨዋችሁ ጸሎት አይመለስም። ጸሎት የሚመለስበት ጊዜ አለ። በጣም ወሳኝ የሚገርም አስደናቂ ጸሎቶች የሚመለሱት የእግዚአብሔር ጊዜ አውቃችሁ። ስለዚህ የእግዚአብሔርን ጊዜ ትክ ብላችሁ ተመልከቱ። ለዚህ ነው ጌታ ኢየሱስ ከምድር ወደ አባቱ የሚሄድበት ጊዜ እንደደረሰ አውቆ ተነሳ ይላል። ኢየሱስ በጣም ብልጥ ነው፣ ጊዜ ይጠብቃል። እኛ ግን ጊዜ ትርፍ እኛ ጋር ያለ ይመስላል። በቃ ፈረንጅ ሰዓት ጊዜውን የሚቆጥረው ሰዓት ሰራ እንጂ ጊዜ ስላልሰራ በእውነት እኔም ከፈረንጅ ይልቅ ሰዓት ጠብቃለሁ። ሰዓት የማያከብር ሰው ደስ አይለኝም። ሰዓት ህይወት ነው፣ ጊዜ ህይወት ነው። ስለዚህ ጊዜ ርካሽ አታርጉት፣ በጊዜያችሁ ተጠቀሙ። አሜን ነው። ጌታ ይባረክ። እዚህ ናችሁ። እስኪ ከዛሬ በኋላ ለጊዜ እጠነቀቃለሁ በሉ። ከፍ አድርጉ።
በኋላ ለጊዜ እጠነቀቃለሁ።
እዚህ ህጉም አይፈቅድላችሁም እንደኛ መሆናችሁ አውቃለሁ። ምክንያቱም የስራ ሰዓት ደረሰ። ምክንያቱም ደሞዝ ይቆረጣል። ከዛ ግን የዘላለም ህይወት ነው የሚቆረጠው። ግልጽ ነው። ስለዚህ ጨከን በሉ። የጸሎት ጊዜ አክብሩ።
ለስራ ሰዓት እንደምታከብሩ የቃል ማንበቢያ ጊዜ፣ የጥሞና ጊዜ፣ ከጌታ ጋር በጸጥታ በገለልተኛ የምትቀመጡበት ጊዜ፣ ልክ ከሌሊቱ 9 ሰዓት ተነስታችሁ የምትጸልዩበት አክብሩ። ታማኝ ሁኑ ለጊዜ። እግዚአብሔር በዚህ ሰዓት እጸልያለሁ ብላችሁ ካላችሁ እግዚአብሔር ያን ቃል record ያደርጋል። ያን ጊዜ ጠብቁ። እንዲህ እሰጣለሁ፣ እንዲህ አገለግላለሁ፣ ያን ሰዓት አክብሩ። እግዚአብሔር ጨዋ አምላክ ነው፣ ቃሉን ያከብራል።
አሜን።
አሜን ነው። ክብር ለጌታ ይሁን። አምናለሁ ጌታ ትልቅ ነገር። ሶስተኛ ጊዜ ማወቅ ያስፈለገበት እግዚአብሔር ሰማይና ምድርን በፈጠረ ጊዜ ሁሉን ነገር ፈጥሮ ፈጠራ ያቆመ አምላክ አይደለም። ዛሬም አሁንና በዚህ መፍጠር እንደሚችል እንድናምን ነው። አሜን ነው። እስኪ ዛሬም እግዚአብሔር ይፈጥራል የምትሉ እጆቻችሁ ከፍ አድርጉ እስኪ።
ዛሬም እግዚአብሔር ይፈጥራል።
ዛሬ በሉ እስኪ የሌለኝን፣ በረሃ የሆንኩበትን፣ ምድረ በዳ የሆንኩበትን፣ የጎደለኝን የኔ እግዚአብሔር አሁንና እዚህ በእኔ ውስጥ ይፈጥራል በሉ እስኪ። ይፈጥራል። እውነት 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 ታምናላችሁ? እርግጠኞች ናችሁ? እስኪ በራሳችሁ ላይ እጃችሁ እንዲያርጉና የጎደለኝ አሁን ይፈጠርልኛል በሉ እስኪ። የኔ spare part በእግዚአብሔር ዘንድ አለ በሉ እስኪ። አሜን አሜን። አለ። ጊዜ spare part አለው። ኩላሊት፣ ጉበት፣ ጨጓራ፣ whatever በሉ ሁሉ ነገር በእግዚአብሔር ዘንድ። ጀርመን እንኳን መኪና ሰርታ spare part አድርጋ ነው የምትልክልኝ። እግዚአብሔርም እንደዚሁ አለው። አሁን ይፈጥራል እግዚአብሔር። እናንተ እመኑ እንጂ ውሃው ወደ ወይን ጠጅ የቀየረው አሁንና እዚህ ነበር። አልዓዛርን ከመቃብር ያወጣው ባለፈው በድረገጽ ላይ እንደተለቀቀ እንዳያችሁ እከልዬ አላለም ኢየሱስ። አንድ ጊዜ ቆመና ጊዜው ነበር። ያን ጊዜ ኢየሱስ እነሱ ያለ ጊዜ አልዓዛርን እንዲያድንላቸው፣ እንዲፈውስላቸው ልኮ ነበር። ያ ፈውስ የእግዚአብሔር ጊዜ አቆጣጠር እግዚአብሔር አብ በሰማይ ፕሮግራም ያደረገው በእግዚአብሔር ጊዜ ሰሌዳ ውስጥ አልነበረም። ልክ በሰዓቱ መጣ። ከተቀበረ አራተኛ ቀን በኋላ ምን ያደርጋል? ቀድሜ መጥተህ ቢሆን ኖሮ እኮ ወንድሜ ባልሞተ ነበር አለች። ጊዜ የማታውቀው። ጌታ ኢየሱስ ግን ብታምኚስ የእግዚአብሔርን ክብር እንድታይ ነገር ይሄ ጊዜ የእግዚአብሔር ክብር የሚገለጥበት አዲስ ወቅት ነው። ሆኖ ያልታወቀ ነገር ሊሆን ነው። ተደርጎ ያልታወቀ፣ ታይቶ ዓለም ከተፈጠረ ሆኖ ያልታወቀ ላደርግ ነው የመጣው። አልገባትም። ኧረ አይደለም፣ በትንሣኤ ቀን no፣ በትንሣኤ ቀን ዛሬ፣ እስኪ ዛሬ በሉ እስኪ የሞተ ነገር ይነሳል በሉ እስኪ። ዛሬ የተቀበረ ነገር ይወጣል በሉ እስኪ። በኢየሱስ መቼና መቼ? ዛሬና እዚህ፣ አሁንና እዚህ። አሜን አሜን። በእውነት አሁንና እዚህ ይቀየራል። ለምን ሞኝ ትሆናላችሁ? ለምን ቀነ ቀጠሯችሁን ታራዝማላችሁ? ህይወት እንደ HIV የእድሜ ማራዘሚያ የላትም። በቃ በመጣ ጊዜ ተጠቅማችሁ ልፍ ተጠቅሞ በቃ ተጠቅሞ። አሜን ነው። ጌታ ይባረክ። እስኪ ሳልጠቀም አያልፈኝም የምትሉ ብቻ አንድ ጊዜ አይባክንብኝም በሉ እስኪ።
ሳልጠቀም አያልፈኝም። አንድ ጊዜ የማይባክን።
ከባከነም እግዚአብሔር ደግ አይደለም። እንደዚህ ይላቸዋል፣ ኩብኩባና ተምች ደጎብያ የበላውን ይመልሳል ይላል እግዚአብሔር። አሜን አሜን። ጊዜን ወደኋላ መመለስ የሚችል እግዚአብሔር ብቻ ነው። ልክ ደስ ስላችሁ ጋሼ መጋቢ ዘማሪ ተስፋዬ ገብሶ ከወደዳችሁ ወደኋላ ሪያርጋችሁ እንደምሰሙ እግዚአብሔር ደግሞ ጊዜ ሪያርጋል። ልጄ በዚህ ዘመን ተምች ደጎብያ ኩብኩባ ነው የበላባት። አግብታ መውለድ ሲገባት አልወለደችም። ወልዳ መሳም ሲገባት አልሳመችም። ሰው ሲዝናና አልተዝናናችም። እሷ በእንባ ትጫወት ነበር። አሁን ብዙ የደከመች የወለደች ደክማለች። አሁን ደግሞ እሷ ወልዳ ትዘምር፣ ካሴት ታሳትም። ሪያረገ እግዚአብሔር። ሃሌሉያ። ጌታ በቃ የኔ ነገር እኮ ለምን እንደሆነ አላውቅም፣ እግዚአብሔር ሆይ የምትሉ ሰዎች እንዲህ ብላችሁ በተናገራችሁበት አንደበታችሁ ልቤ ጸና፣ ልቤ ባንተ ጸና። በፊት ልቤ ተሰበረብኝ፣ ሐዘንተኛ ሴት ነኝ እኔ አዝኜ ነው ባለችበት ልቧ ደስ አለና ደግሞ እዚህ ጋር በዛ ያዘነ ልብ ዝማሬ ያፈለቀ። አሜን። እስኪ ዝማሬ ይፈልቃል ከቤቴ በሉ እስኪ። አሜን አሜን። ምስጋና ይፈልቃል ከቤታችሁ። እያለቀሳችሁ ወደ መቃብር አትወርዱ። ጾማችሁ ጸልያችሁ አትሞቱ። ግደለኝ ብላችሁ አትሞቱ። ሰው ሲዝናና አዝናችሁ አትሞቱ። በጌታ ደጅ ቆማችሁ አትሞቱ። አሜን ነው ወይ? አትሞቱ። እግዚአብሔር ዘመንን ይመልሳል። በምሕረትና በቸርነት ዓመታትን ምን ታደርጋለህ? ታቀዳጃለህ ማለት አመቻችተህ ትሰጣለህ ማለት ነው። ልክ አንዳንዴ አይታችሁ ከሆነ ስታዲየም ውስጥ 90 ደቂቃ አልገባ ያለ ኳስ ዳኛው በጨመሩ 5 ደቂቃ ወይም 3 ደቂቃ በጣም ጉደኛ ሰው ዘንድሮ በተጨማሪ ዘመን በኢየሱስ ደም ጎል።
ይጨምታ ባለፈው ብሏል አይደል? ተጨምሮለት እኮ ነው አንበሳ መስሎ እዚህ ቁጭ ብሎ ይሄኔ ድሮ አፈር በልቶ። ጌታ ይባረክ። እኔ እኮ ተጨማደድኩ። በቃ ፊቴ ጣጫው የበላ ጣሳ መስዬ ብታጠብ አያምርም። ውበት ሳሎን ገብቼ ጌታ በቃ ልብስ ከኔ አያምርም። ምን አባተራ ብትል ውበት ከጊዜ ጋር ነው። ኢየሱስዬ የኔ ማር የኔ ቆንጆ፣ እስኪ አንዴ ኢየሱስን ሳሙልኝ እስኪ። አሜን። ደስ አይልም? ኢየሱስ ስሙ ይባረክ። የፊተኛው ወቅት ማለት አሮጌ ነገሮች ጊዜ የሚባል ነገር ከመጀመሩ በፊት፣ in the beginning፣ ይሄ የመጀመሪያ ጊዜ ግብይት ስልጣኔ የሚባል ነገር ከመኖሩ በፊት፣ የሰዎች ልጆች የሰዓት አቆጣጠር አውቆ የማይቆጥሩበት ያን ጊዜ ሰማይና ምድር እግዚአብሔር የፈጠረበት እሱን አታስቡ። ያ ማለት የአዳምና የሔዋንን period አታስቡ አለ እግዚአብሔር። ቆየና የኤኖክንም የኖህንም አታስቡ። እንዲህ መጣና የቅርቡን ጊዜ ደግሞ የአባቶችን ጊዜ የነ አብርሃም የነ ሳራ ጊዜ አታስቡ። የእነሱ ዘመን አምላክ እኔ ነኝ፣ አሁንም እኔ ነኝ፣ አልፋና ኦሜጋ ነኝ፣ ወደፊትም እኔ ነኝ። የጊዜ ባለቤት እኔ ነኝ። አዲስ ነገር አደርጋለሁ። በሳራ አትደነቁ፣ በሄኖክ አትደነቁ፣ በባርቂ፣ በሳምሶን፣ በዳዊት፣ በጌዲዮን አትገረሙ። እኔ አሁንም አዲስ ነገር አደርጋለሁ አለ እግዚአብሔር። አሜን ነው። እስኪ እግዚአብሔር አዲስ ነገር ያደርጋል የምትሉ ሰዎች ይችላል፣ ይሞክራል፣ ይችላል። Hey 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 hey፣ ይችላል። በእናንተ ላይ መስራት ይችላል። በአንቺ ላይ መስራት ይችላል። ሕዝቤ ሆይ በእናንተ መስራት አልችልም ይላል በኤርምያስ ምዕራፍ 18 ላይ፣ ወደ መንኮራኩር ሂድ፣ ወደ ሸክላ ሰሪው ጋር ሂድ፣ እንደዚህ እንዴት በእጁ ተበላሸ። እሱ እንደሚወደው እግዚአብሔር የጌታ ጊዜ የእግዚአብሔር ወቅት ሲደርስላችሁ እግዚአብሔር እንደወደደ አድርጎ ይሰራችኋል። ማን ነው የምጠይቀው? ምን ታደርጋለህ የምለው ማን ነው? እስኪ በእርግጥ እኔ አውቃለሁ ጊዜ ተቃጥሎብኛል፣ ግን እግዚአብሔር ዛሬ ወደ አካውንቴ አስገብቶልኛል የምትሉ ሰዎች አንድ ሁለት ሶስት፣ አንድ ሁለት ሶስት፣ አንድ ሁለት ሶስት። ይኸው ለዚህ ሁሉ እግዚአብሔር ጊዜ ወደ አካውንታችሁ ገብቶላችኋል። ብር አላልኩም፣ ብር አላልኩም፣ ዶላር አላልኩም። እኔ ዶላር ከሚያስገቡ ከሆነ ራሴ የሚሰራ ነበር። ትቀልዳለህ። እኔ እሱን አልሞክር፣ እንደሱ አይነት ጸጋም አልተሰጠኝም። ግን እግዚአብሔር የነገረኝ እንዲህ ነው። ዛሬ ጊዜ የባከነባችሁ፣ ጠላት አጭበርብሮ ጊዜያችሁን ያባከነባችሁ፣ ሁኔታ ያልፈቀዱላችሁ ሰዎች በተለያየ ሁኔታ ጊዜያቸው የባከነው ዛሬ ጊዜ ወደ ባንክ ወደ ህይወት አካውንት ገብቶላችኋል። አሜን። ገብቷል የሚል አንድ ጀግና ሰው አሜን ነው ወይ? ጌታ ይባረክ። ገብቷል፣ ጊዜ ተጨምሯል። አንድ ሰው በእናንተ ዘንድ በጣም ተለውጦ ለምልሞ የምታዩ እንደ ምን አገኘ ደግሞ ሆሮ ጉድ ፈላ፣ እንደ ወጣት ሆነች እኮ እንደ ወጣት ሆነ ብሎ ጊዜ ተጨምሮልኝ ነው። ሰርቄ አይደለም፣ ጊዜ አይሰረቅም። ደግሞ የሚገርማችሁ ተጨምሮልኝ። እስኪ አንድ የተጨመረ የገባ ሰው፣ እርግጠኛ የሆነ ሰው ከዛሬ በኋላ በሉ እስኪ ጊዜ ተጨምሮልኛልና እለመልማለሁ በሉ እስኪ፣ ፍሬ አፈራለሁ በሉ እስኪ፣ በቅጠል አልቀርም በሉ እስኪ፣ ነገሬ ይለወጣል በሉ እስኪ፣ አገልግሎቴ ይቀየራል በሉ እስኪ። በኢየሱስ ክርስቶስ ደም ከዛሬ በኋላ እግዚአብሔር ዘመናችሁን ይቀይራል። ዘመን ሲቀየር ምን እንደምትሆኑ ታውቃላችሁ? ሰው ለመቃብር መቃብር በሚያስወቅርበት ጊዜ እንደ አብርሃምና እንደ ሳራ መቃብርን ማስወቀር ትታችሁ የገንፎ እህል ታስፈጫላችሁ። የልጅ ዳይፐር ተመታ የኔ ኢየሱስዬ አሜን። ጌታ ይባረክ። እዚህ ናችሁ። በ100 ዓመት ሰው የሚያስበው አይሁዶች ደግሞ እንደምታውቁት መኖሪያ አካባቢያቸው በጣም ምድረ በዳ ስለሆነ አፈር አይገኝም። በድንጋይ ውስጥ ነው ተቆርቁሮ ውቅር ድንጋይ መቃብር የሚደረገው። ያን ጊዜ አብርሃም ማሰብ ያለበት መቼም ድንጋይ አስወቅሬ መቃብር እንሰራለን ብሎ ነው የሚያስበው። እግዚአብሔር የመቃብር ጊዜ ሳይሆን አንተ ወዳጄ ተነስ፣ ወገቤን ታጠቅ፣ ወንዱ ለምን ትወልዳለህ? እኔ የ100 ዓመት ሽማግሌ ይወልዳል እንዴ እግዚአብሔር አለ። እግዚአብሔር ሳራ ከት ብላ ሳቀች። ያሁን የምሳቅበት አይደለም፣ በውሸት አስቅም፣ በእውነት አስቅሻለሁ አለ። ብዙ ሰዎች እግዚአብሔር በእውነት ያስቃቸው። እስኪ እግዚአብሔር ያስቀኛል የምትሉ ይሄ እኮ የእናንተ ችሎታ ዘመን እኮ አልቋል። የእናንተ ጊዜ እኮ እናንተ period አልቋል። አሁን ተጨማሪ ጊዜ አብርሃም አባክያ ጊዜ አዲስ ወቅት ከመጣለት በኋላ ማን ይችላል? ከሳራ አፍ ወረደ ወደ ኬጡራ አለፈ። በቃ የረፈረፈ ጉድ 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 ጉድ። አቤት አቤት። ጊዜ ሲጨምር ደካማ የለም።
ደካማ የለም፣ ታማሚ የለም፣ አልችልም የለም። ጊዜ ሲጨምር አብርሃም ጉድ ማን ይችለዋል? እስኪ ጊዜ የተጨመረልህ ሰው ማንም አይችለውም በሉ እስኪ። እዚህ ናችሁ። አንድ ሰው ነካ አድርጉና ተጨምሮልሃል አትቻልም በሉት። ምን ሆኖልናል? እባካችሁ አየር ላይ አትልቀቁ። አንድ ሰው ጋር ተናገሩ እባክሽ፣ ወይ እዚህ ጋር ነኝ ማንም ጋር። እሺ ተባረክ፣ ጌታ ይባረክ። የአፋችሁ ቃል ውድ እንደሆነ ስለማውቅ በጣም የቆየ ጊዜ፣ አሮጌ ጊዜ፣ ሽማግሌ ጊዜ እንዳታስቡ። የፊተኛውን ነገር አታስቡ፣ የጥንቱን ነገር አታስተውሉ። እነሆ አዲስ ነገር አደርጋለሁ፣ እሱም አሁን ይበቅላል። ቶሎ ቶሎ ብዬ ለምንድን ነው የሚበቅለው? እንደዚህ ያለ እግዚአብሔር ወንዞች ሄዶበት በማያውቁ የሚሄዱበት፣ ምንጮች ፈልቆበት በማያውቁ የሚፈልቁበት ይህ ጊዜ በጣም ጉደኛ ጊዜ ነው። ምንም ነገር አመንጭቶ የማያውቅ ማህፀን ከዛሬ በኋላ የሚገርም ነገር ያደርጋል። ለምን እንደሆነ ታውቃላችሁ? ምንም ነገር ወጥቶበት የማያውቅ፣ ምክንያቱም ይሄ ምድረ በዳ የሰዎች ልጆች ሕይወት እንጂ በምንም ተአምር ፈሊጣዊ አነጋገር ነው ወገኔ። እግዚአብሔር ስለ ምድረ በዳ ውሃ ስላልሄዶበት ስለማያውቅ አንድ ፋፋ አይደለም እያወራ ያለው፣ ስለ ሕይወትሽ ነው፣ ስለ ሕይወቴ ነው፣ ስለ እናንተ፣ ስለ አንቺ፣ ስለ እኔ ነው የሚያወራው እግዚአብሔር። በረሃ የሆናችሁ ምንም ነገር ከእናንተ ዘንድ የማይገኝ ግን መጣና እግዚአብሔር እዚህ ጋር ምንጭ ይውጣ ይላል። ምንጭ ይፈልቃል። ሳይወዱ የሚጠጡ የሚታጠቡ እናንተ ጋር ይመጣል። ንስሐ የሚገቡ ይመጣል። አሜን ነው። ለምን እስኪ ምንጭ ይፈልቃል በሉ እስኪ። ከማ እስኪ ከኔ ህይወት በሉ እስኪ ምንጭ ይፈልቃል በሉ እስኪ። ሁለተኛ ወንዞች በምድረ በዳ ይሄዳሉ አለ። በቃ ወንዝ ከሄደ ሰው ለመታጠብ ይመጣል። ወንዝ ደግሞ ባለፈበት እንጨቶች ይበቅላሉ፣ ፍሬ ያፈራል። የሚገርም ነገር ይሆናል። ከጊዜ አንጻር ማለት አንችልም። ቀጠለና ጌታ እንደዚህ አለ፣ መንገዶችን በምድረ በዳ አደርጋለሁ። መንገድ የሚወጣው ከምን እንደሆነ ታውቃለህ? ድሮ እንደዚህ መንገድ ሁሉ ወደ ጣሊያን ነበረ፣ ወደ ሮም ይቅርታ፣ መንገድ ሁሉ ወደ ሮም ነበር። ምክንያቱም ገናና መንግስት ያለው ሮም ጋር ነው። ሁሉ ነገር ወደ ሮም ነበር። መነሻ ምንጩ ከሮም ወደ የትም ሊደርስ ይችላል። አሁን ግን መንገድ ሁሉ ወደ እኔና ወደ እናንተ ይመጣል። ነገስታት ለመፍትሄ፣ የምድር ህዝቦች ለመፍትሄ ኢትዮጵያ ትፈለጋለች። ያው እግዚአብሔር ምስክሬ ነው። ይህንን ታምኑ ዘንድ አትችሉም አይደል? ዛሬ ማለዳ ስጸልይ ጌታ ነገረኝ ነገር ልንገራችሁ። ሰሞኑን በሆነ ነገር በጣም ልቤ አዝኖ በጌታ ፊት እየጸለይኩ ሮብ ጠዋትም ጸልይ ነበረ። በጣም እየጸለይኩ እግዚአብሔር እንደዚህ አለኝ፣ ይሄ ነገር ከኔ ዘንድ አይሆንምና አይጸናም፣ ይሰባበራል አለኝ።
አሜን።
ተሰብሮ የማያውቅ ነገር ይሰበራል አለ።
አሜን።
በቃ ስብርብሩ ይወጣል አለኝ እግዚአብሔር። በእውነት ጌታ ነው ያለኝና በደንብ ስሙ። ዛሬ ዛሬ ሳይ ተሰባበረ። አሁን ደግሞ ዛሬ ማለዳ እንደዚህ በጣም አጥብቄ ጸልይ ነበር። እየጸለይኩ በኢትዮጵያ ሰማይ ላይ ነጭ፣ ኢትዮጵያ መቼም እንደዛ አይነት ባንዲራ አይኖራትም ብዬ አምናለሁ። ምክንያቱም የድሮ ባንዲራ እንወዳለን፣ እንደማይቀየር አምናለሁ። ምክንያቱም ድሮ ባንዲራ ደስ ይለናል። ቅድም እንደነገርኳቸው ድሮን ነገር እንወዳለን። አሜን ነው። ሰው ለባንዲራ ብሎ ሰውን በቃ ማለት ባንዲራ እኮ ክብር ነው አውቃለሁ። ባንዲራ ሰውን አላመጣም፣ ባንዲራን ያመጣ ሰው ነው። አሜን ነው። ስለዚህ ነጭ ባንዲራ በሰማይ ላይ እየተውለበለበ ተመለከቱ። ጌታ ሆይ ምንድን ነው? የኢትዮጵያ ባንዲራ እስከሆነ አረንጓዴ፣ ቢጫ፣ ቀይ ወይ ኮከብ ያለው ነው። ወደ ይሄ ደግሞ ምንድን ነው ብዬ ስል በኢትዮጵያ ላይ ሰላም ይሆናል። አሁን ያለው ነገር አይቀጥልም አለ።
አሜን። አሜን። አሜን።
ነሐሴ 17 ደግሞ ጌታ እንደዚህ አለ። እኔ የማንም ፖለቲካ ደጋፊ አይደለሁም። ለዚህ የማገለግለው እግዚአብሔር ምስክሬ ነው። እኔ ነብይ ነኝ። በቃ ለይቶልኛል። ቤተ ክርስቲያን ፓስተር አድርጋ ሾማኛለች። ግን ፓስተር መባል አይደለም ደስ የሚለኝ፣ ወንድም ደስ ስለሚለኝ ordain ተደርጌ ግን እሱ አይደለም ዋና ነገር። ግን በደንብ ስሙ። ነብይ እንደውም ጌታ ሲጠራኝ በ1977 76 ማለቂያ 77 መጀመሪያ ላይ ጌታ በልጅነት ጌታ ሲጠራኝ ቢሰሙ ባይሰሙ በማታውቀው ሕዝብና ቋንቋ ሁሉ ፊት እኔ በስሜ ትንቢት ትናገራለህ ስላለኝ ነው። እንዲህ ተብዬ ነው የተጠራው። ቤተ ክርስቲያን በደንብ ለይታ ordain ስለማታደርግ ፓስተር ብሎ ነው ordain እንዲያደርጉ certify ሆንኩ። እግዚአብሔር ግን እኔን የጠራኝ በነብይነት ነው። እኔ እሱን ጠንቅቄ አውቃለሁ። አሜን። ሐምሌ ሌላውን ነገር ጊዜ ስለማይበቃ ከሐምሌ 17 ምሽት ሳሙኤል ኃይሉን የምታውቁት የሚሊኒየም ጸሎት ጓደነሱ ታውቂያለሽ። ጌታ ይባርክሽ። እሱ በቃ እሱን ካወቅሽ እሱ ይነግርሻል፣ ወይ ደግሞ የእሱ እንትን ዋትሳፕ ውስጥ ከገባሽ ይህን መልእክት ታገኛለሽ። ጌታ እንደዚህ አለ፣ ዶክተር አብይ ይሙት እንኳን ይኑር ብላችሁ ጸልያችሁ ቅር ይሙት ብትሉ አይሞትም አለ እግዚአብሔር። ለምን እንደሆነ ታውቃላችሁ አለኝ እግዚአብሔር። እኔ ጌታ እኮ ያለኝ ነው የምለው። ዶክተር አብይ መኖሬ መፈጠሬን አያውቅም። እኔ የእሱ ተሟጋችም አይደለሁም፣ የ human right ኮሚቴም አይደለም።
ኢየሱስ ጌታ ነው። በደንብ ስሙ። ግን ሰማይ ወክዬ ነው የማወራው። ይሰማል ወይ? ማናችሁም ወደ ማንም እንዳትደምሩ፣ ስደመር እግዚአብሔር ብቻ ነው። አሜን አሜን። ጌታ ይባረክ። ከዛ አይሞትም። በዓለም ላይ እንደውም የሚያስደንቅ ሽልማት ይቀበላል አለኝ እግዚአብሔር። አሁን ኖቤል ተሸለመ።
አሜን።
ዛሬ ጠዋት ደግሞ እንደዚህ አለ። ገና የኢትዮጵያ የዓለም ነገስታት ጠርቶ አስገራሚ ጆሮ ጭው የሚያደርግ ብር ይሰጡታል። በቅርብ ሰሞኑ ሌላ ሽልማት ይቀጥላል። እንደገና ሌላ ሽልማት ይቀጥላል። ነገስታት ሂዳ ያሰርዙለታል። ብዙ ሰዎች ጠርቶ በጣም ጆሮ ጭው የሚያደርግ ብር ይሰጡታል። ኢትዮጵያ ብልጽግናዋን ትጀምራለች። እስከ 2031 አሁን የተጀመረ ነገር አይቀለበስም አለ እግዚአብሔር። አጨበጨባችሁ በደንብ ለእግዚአብሔር ክብር። አሁን እንዲህ እንደታመስን ነዳጅ እንዳይወጣ እግዚአብሔር ዘግቶ እንጂ ሕያው እግዚአብሔርን ከ10 እስከ 15 ዓመት ኢትዮጵያ ዛሬ ሴቶቻችን እየገደሉ እያረዱ ከፎቅ እየፈጠፈጡ አሲድ እየጨመሩ አንገት እየቆረጡ እንደ ዶሮ እየቀነጠሱ የሚልኩልን አረቦች ኢትዮጵያ በስንዴ ትረዳለች። አሜን። አምስት የነዳጅ ዲፖዎች ይኖረናል ከጥቂት ዓመታት በኋላ። ይሰማል ወይ? ስንት? አንድ ሁለት ሶስት ስንት? አንድ ሁለት ሶስት ስንት? ሰምታችኋል። መጽሐፍም ይላል ሰምታችኋል። እስኪ ሰምተሃል በሉ አጠገባችሁ።
ሰምተሻል? ሰምተሃል?
ጌታ ነው ያለኝ። ይሄ ሰው ዛሬ እግዚአብሔር የተናገረለት እንዳይመስላችሁ። 2003 ላይ በኢትዮጵያ ዘመን አቆጣጠር ጠቅላይ ሚኒስቴሩን ሂድ እንዳሾምኩ እንደ ሾምኩ እኔ ራሴ አነሳለሁ ትሞታለህ ብለህ ንገረው ስለኝ እጄ ነገርኩት። እንዴት ነው የሚሞተው? እንጃ እኔ አላውቅም፣ ግን የውርደት ሞት አትሞትም፣ እኔ እንዳስቀመጥኩ እኔ እሰበስብሃለሁ አለው እግዚአብሔር። እንዴት ሰማ ትሉ ይሆናል። የሰማኝ ወዶ አይደለም። ምርጫ 97 ላይ ጌታ እንደዚህ ይል ነበር። ልናገር ሆኖ አይጠቅማችሁም። በሰው አትመረጡም፣ በእኔ ስለተመረጣችሁ ትቆያላችሁ አላቸው እግዚአብሔር። ያን ጊዜ ተፎካካሪ የነበሩትን በሙሉ በትናለሁ። አንዳንዶቹ መታሰባቸው ሁሉ ይጠፋል። ለአንዳንዶች ለዘላለም ዙፋን አልሰጣቸውም አለኝ እግዚአብሔር። ያለኝ እግዚአብሔር ይኸው ምስክሬ። እግዚአብሔር እንዳለ ሆነ አልሆነ ባይመቻችሁም ሆኗል። እኔ የእግዚአብሔር ይመቸኛል። ከኔ ጋር ናችሁ። እንደገና መጣና 2007 ደግሞ diagonal ጦርነት ከሶማሌ ይነሳል፣ ወደ ሰሜን ይዘምታል፣ ከሰሜን ወደ ሀገር ሁሉ ይፈሳል። ያን ጊዜ አማራና ኦሮሞ አንድ ይሆናሉ። ይሄ መንግስት አስጨንቃለሁ፣ ሳይሞት አካሉን እንዲበላ አደርጋለሁ። ከዛ በኋላ የዚህ መንግስት መጨረሻ የሚሆነው ከጦር ሚኒስትር ከጦር ኃይል አንድ ሰው አዘጋጅቻለሁ፣ ዳዊት እጄ ትረዳዋለች፣ ቀኜ ታጽናዋለች። በትረ ሰለሞንን ከዛ አመጣለሁ አለ እግዚአብሔር። አመጣ እግዚአብሔር። በቤተ መንግስት ወንጌል ይሰበካል አለ ጌታ። ተሰበከ አልተሰበከ?
ተሰበከ።
ኢትዮጵያ ከተፈጠረች አንድም ጀግና ሰው እግዚአብሔር ብሎ በማያውቅበት እግዚአብሔር ተሰበከ። አሜን።
አሜን።
እናስተውል ወገኔ፣ ጊዜ ተቀይሯል። በትላንትና አስተሳሰብ ታማኝ ነው። በተለወጠ ጊዜ ውስጥ የማይሰሩ ህጎችን እነግራችኋለሁ። የማይሰሩ ህጎች በተለወጠ ጊዜ ውስጥ፣ በተለወጠ ወቅት ውስጥ የማይሰሩ ህጎችን ቶሎ ቶሎ ብዬ እነግራችኋለሁ። አንደኛ ትዝታ አይሰራም። በተለወጠ ጊዜ ውስጥ በትዝታ መኖር አትችሉም። ድሮ ተብሎ ድሮ ወደ በቃ ድሮ ድሮ ምን መሆን እንችላለን። እግዚአብሔር አሁንና እዚህ ነው ከኛ ጋር መሆን የሚፈልገው።
አሜን።
የድሮ ሰዎች ሞቷል። በቃ አለቀ። ታሪክ ነው። ታሪክ ህይወት አይሆነንም። ነገር ግን እግዚአብሔር አምላክ በዙፋኑ ላይ ተቀምጧል። ለማናችሁም ሊመችም ላይመች ይችላል። እግዚአብሔር በላለኝ ይል ዘንድ እኔ የእግዚአብሔር ድምፅ ነኝ። ግድ ነው የምናገረው። እስከ ነፍሴ ተወራርጄ ጌታ ያለኝን እላለሁ። ምክንያቱም እኔ የእግዚአብሔር አፍ ነኝ። ታያላችሁ፣ ከጥቂት ጊዜ በኋላ በኢትዮጵያ የናሳ ምርምር ካልጀመረ የዓለም ጠቢባን ድሮ የእኛን ጠቢባን በገንዘብ እየገዙ ከአገራቸው እንዳይወጡ ጥበቃ ተደርጎባቸው የአእምሯቸውን እውቀት ይጠቀሙ ነበር። አሁን ግን ከዚህ ጊዜ ጀምሮ የዓለም ጠቢባን ኢትዮጵያን ንጹሕ አየር ያለሽ ተስፋ ያለሽ ሀገር አንቺ ነሽ ብሎ አያላን ወደ ኢትዮጵያ ፊታቸውን ካልመለሱ፣ እናንተ የሄዳችሁ ሰዎች ራሳችሁ ወደ ኢትዮጵያ ካልተመለሳችሁ እግዚአብሔር በእኔ አልተናገረም። ብዙ ሰዎች ቀና እንላለን። ጌታ እንደዚህ ብሎኛል። በገበያ እንደተደፈረች ሴት የሆነች እቺ ኢትዮጵያ አንድ ቀን ቪዛ ተመቶባት የሚገባባት አገር ትሆናለች ብሎኛል። በኢትዮጵያዊነት አላፍርም። እግዚአብሔር ምስክሬ፣ ደስ ይለኛል። ቀብራራ የንጉሠ ነገሥት ልጅ ምን ጎሎኝ ነው የማፍረው? አሜን ነው።
አሜን።
እስኪ አሜን በሉኛ። አንዴ።
አሜን።
ጌታ ይባረክ።
አሜን።
ስለዚህ በትዝታ አትኑሩ። ትዝታ ጋሼ ጥላሁንና ጋሼ መሐመድ ይዝፈኑ፣ ከነሱ ያምራል። እናንተ ግን የአሁንና የዚህ የዘላለም ናቸው። አሜን አሜን።
አሜን።
እስኪ አጠገባችሁ ያለ ሰው ከትዝታ ወጣ በል፣ ከትዝታ ወጣ በል፣ በጣም ከትዝታ በል። ቂማችን ትዝታ፣ ትዝታ ቂማችን ትዝታ ትዝ ስለን የድሮ ቂም ነው ትዝ የሚለን። የሞቱ ሰዎች ሁሉ ሳይቀሩ እንወቅሳለን። ካፈራ ወጡ በፈር ሆኗል። እኛ ግን አይምሮ አለን። ኧረ በኢየሱስ ደም ትዝታ ይሰበር። በቃ ከሌን ሰላም አልላትም። ለምንድን ነው በቃ ድሮ አስቀይማኛለች። ኧረ በኢየሱስ ደም በድሮ በሬ ማናረሰ ወገኔ። ኧረ ከድሮ ቂም እንውጣ፣ ከድሮ ጥላቻ እንውጣ። ጊዜ ተቀይሯል። በጉ ታርዷል። በቃ ፍሪዳ ታርዶልናል። መጋረጃው ተቀዷል።
አሜን።
ግድግዳው ፈርሷል።
አሜን።
አሁን በአዲስ ኪዳንና በአዲስ ጊዜ ውስጥ ነን። አሜን።
አሜን።
እዚህ ናችሁ። ክብር ለእግዚአብሔር ይሁን። እስኪ ከዛሬ በኋላ በትዝታ አንኖርም የምትሉ አንድ ሰው በምን አንኖርም?
ከዛሬ በኋላ በትዝታ
አንድ ሁለት ሶስት በምን? አንድ ሁለት ሶስት በምን? የእኛ ህይወት የአሁንና የዚህ እንጂ የትዝታ አይደለም። የትዝታ አይደለም። ከትዝታ ውጡ። ትዝታ በጣም በእግዚአብሔር ዓለም በጣም አስቀያሚ፣ በጣም አሳፋሪ ነገር ምንድነው ብትሉ ትዝታ። እግዚአብሔር ትዝታ አይፈልግም። ሁለተኛ ምክንያዊነት፣ ሰበበኛ መሆን፣ በሁኔታ ላይ መመስረት። አዲሱ ወቅት እዚህና አሁን ስለሆነ ምክንያት ልታቀርቡ አትችሉም። ነገሮች በእግዚአብሔር አሰራር ድንገት ብሎ ነው የሚወጡት። እግዚአብሔር ሲሰራ እንዴት? እስኪ ከኔ ጋር አሜን ነው። ሳትጠብቁ ድንገት እና አልነበረም ቅድም። ምክንያቱም ሆኖ ያልታወቀ ከዚህ በፊት አላወቅም፣ አታውቅም፣ አልሰማህም፣ ዛሬ እንጂ ከጥንት አልነበሩም። እግዚአብሔር አሁን ብም እንደ ጉዳይ አሜን ነው።
አሜን።
እስኪ በአእምሯችሁ ውስጥ እንዲቀርልኝ ይፈልጋል። እንዴት ነው የሚሆነው? ከየት ነው የሚመጣ? እንዴት ነው የሚበቃ እናንተ ስትሉ የኔ ጌታ ብም እዚሁ አሜን ነው።
አሜን። አሜን።
ውሃ ሲቀየር ምንም ጊዜ አልፈጀበትም። ሙሉ ቅዱ አለ። ቀዱ ከተማ እስከ አፉ ሞልታችኋል። አዎ ቅዱና ስጡ። በቃ አሁንና እዚህ ግም ነው። Fermented አልሆነም። ምንም ነገር ፊዚክስ የሚደግፈው ነገር፣ ኬሚስትሪ የሚጠይቀው ነገር የለም። ምንም ነገር የተበጠበጠ ተጨመረ ነገር የለም። እግዚአብሔር አዲስ ወቅት ሲመጣ ነገሮችን መቀየር ለሱ በጣም ቀላል ነው የሚሆንለት።
አሜን።
አሜን ነው።
አሜን።
እስኪ አዲስ ወቅት መጥቶልኛል በሉ እስኪ።
አዲስ ወቅት
የኔ ነገር ይቀየራል በሉ እስኪ። አጠገባቸው ለሰው አንድ ጨብጡና ከዛሬ በኋላ ያንተ ነገር ይቀየራል በሉት።
ከዛሬ በኋላ ያንቺ ነገር ይቀየራል።
መልክ የሌለው መልክ ያገኛል በሉት። ጣዕም የሌለው ጣዕም ያገኛል በሉት። አሜን አሜን።
አሜን።
ሶስተኛ ምቀኝነት፣ ቅንዓት፣ ውድድር፣ ፉክክር፣ መላጥ አይሰራም። አሜን ነው። ኃይልን ማባከን ነው የሚሆነው። አቅርቦትን ማባከን ነው የሚሆነው። መተባበር አንድ መሆን። እግዚአብሔር የኑሮን ነገር አታስቢ አታስብ አላለም። አታስቡ ነው ያለው። ያ ማለት ሁላችንን ነው የሚመለከተው ማለት ነው። ከኔ ጋር ናችሁ? ይሄ ቃል እኔንም አንተንም ይመለከታል ተባባሉ እስኪ።
ይሄ ቃል
አታስቡ ነው የተባልነው በሉት።
አስቡ ነው የተባለው።
እኔ ብቻ ቢሆን እንድትተባበረኝ አላደርግም በሉት። አሜን ነው። አታስቡ ከሆነ አታስቡ ነው ያለው። ግን ሁሉን የሚችል ምጡቅና ልዑኩ እግዚአብሔር ባለስልጣኑ እግዚአብሔር። ሌላ አራተኛ ልምድ አይሰራም። 10 ዓመት ሁለተኛ፣ ሶስተኛ፣ አራተኛ ዲግሪ ያላቸው 10 ዓመት ልምድ ያላቸው ብሎ የሚጠይቀው የዓለም ነው። ላይኛው ዓለም አሁን ገበሬውን ጠርቶ በሁለት እጥፍ ግብዓት ይከፍላል። ኧረ ጉድ ነው! ኧረ ጉድ ነው! ኧረ ጉድ ነው! ኧረ ጉድ! ኧረ ጉድ! ኧረ ጉድ! ኧረ ዘራፍ! ኢየሱስ ጌታ ነው።
አሜን።
ምንም የማታውቅ ምስኪን ዲቦራ ከመንገድ ከቤት አውጥቶ ነቢይ አድርጎ ሀገር የሚል ይላል።
አሜን።
ምንም ነገር የማያውቀው ሰው አሳ አጥማጆችን አምጥቶ በሀገር ላይ ሰባኪ ያደርጋል። ኧረ እባካችሁ እባካችሁ በጌታ ፍቅር አዲሱ ወቅት ምንም አይነት ልምድ አይጠይቅም። አባቴ ልብ ብቻ ነው ጠይቀው። አሜን ነው። እስኪ ልምድ ሳይሆን ልብ አለ በሉት።
ልምድ ሳይሆን
ልብ ካለ እግዚአብሔር ካንተ ጋር ይሰራል በሉት። የተለወጠ ልብ፣ እውነተኛ ሕጎች ይህንን የማሳይ ነገር ተመልከት ነው የምለው። እግዚአብሔር ሕዝቅኤል ምዕራፍ 40 ላይ ሄዳችሁ ትመለከቱ እንደዚህ ይላል፣ በማሳይ ነገር እይ፣ የማሳይን እይ፣ ተመልከት፣ ስማ፣ ልብ አድርግ ነው የምለው። ስለዚህ እግዚአብሔር በዚህ አዲስ ወቅት ውስጥ ይመስለኛል ሳይሆን አይቀርም ብላችሁ በግምት የምትናገሩትን ሳይሆን ያያችሁን ብቻ የምትናገሩበት ወቅት ነው የመጣው። አሜን ነው። እስኪ አዲስ ወቅት የማየት ዘመን ነው በሉ እስኪ።
አዲስ ወቅት የማየት ዘመን ነው።
የምን ዘመን? እይ። እግዚአብሔር ዓይን ይይ፣ ጆሮ ይስማ፣ በሰማ ሁሉ ላይ ልብ አድርግ፣ የምታየውን ሁሉ ለእስራኤል ቤት ንገር አለው እግዚአብሔር። ስለዚህ ይሄ ወቅት በስሜት የምንሄድበት፣ በመሰለኝ ሳይሆን አይቀርም ይመስለኛል የምንልበት፣ የግምት ወይንም እንደው ማለት ሳይሆን አይቀርም ብሎ compromise የምናደርግ ሁለት ሀሳብ የምንሆንበት ሳይሆን የእርግጠኝነት ወቅት ነው። ስለዚህ ነው እርግጠኛ ሆኜ የምነግራችሁ። እኔ እርግጠኛ እንደ ዳሰስኩት እንደ ጨበጥኩት ያክል እርግጠኛ ሆኜ surely እነግራችኋለሁ። አዲስ ወቅት መጥቷል። አዲስ season መጥቷል። ዘመን ተቀይሯል። አሜን ነው። ስለዚህ ማየት ይጠይቃል። እግዚአብሔር የጌታችን የኢየሱስ ክርስቶስ አምላክና አባት በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ ይህም የልቦናችሁ ዓይን ሲከፈት ይላል። ይሄ የልብ ዓይን መከፈት ጊዜ ነው። የብዙ ሰዎች ዓይን ይከፈታል። አይቶ የማያውቁትን ነገር ማየት ይጀምራሉ። አዲሶች ነገሮችን ማየት ይጀምራሉ። ከዚህ በፊት ያልነበሩትን ነገሮች ማየት ይጀምራሉ። የዓይን ያልሰማ፣ ዓይን ያላየው፣ ጆሮ ያልሰማው፣ ቅድም እህቴ ትናገር ነበር፣ ማየት ይጀምራሉ። እግዚአብሔር ለሚወዱት ያዘጋጀው ከተደበቀበት ከእግዚአብሔር ዓለም ወደዚህ ብቅ ሲያደርግ እግዚአብሔር፣ አሜን ነው። የላይኛው ዓለም አሳብ ልብ ልንል የሚገባን፣ ልናስተውል ልንረዳ የሚገባን ጊዜ አሁን ነው። አሁን የገባንበት ወቅት ወይም ዓለም የመሰለኝ የግምት የጥርጣሬ ወይም የሁለት ሀሳብ ሳይሆን የእርግጠኝነት ወቅት ነው ይህ ወቅት። ስለዚህ እርግጠኛ ባልሆናችሁበት ነገር ምንም ነገር አታድርጉ። ለዚህ ነው ከእግዚአብሔር መስማት የሚያስፈልገው፣ ማየት የሚያስፈልገው። እግዚአብሔር ልጆቹ አይናማ የሚያይ ዓይን ያላቸው። ለዚህ ነው መጽሐፍ ቅዱስ ሲናገር የሚያይ ዓይን የሚሰማ ጆሮ ሁለቱም የእግዚአብሔር ስጦታ ናቸው ይላል። እግዚአብሔር ይሰጣችኋል። ማየት ከፈለጋችሁ ይሰጣችኋል። ክብር ለጌታ ይሁን። እስኪ እግዚአብሔር ይሰጠኛል የሚል አንድ ሰው አይናችሁ ይከፈት። እስኪ ልባችሁ ላይ እጃችሁን ጫኑ። እግዚአብሔር አይኔን ክፈትልኝ በሉ እስኪ። የልብ አይኔን ክፈትልኝ፣ አስተውል ዘንድ፣ አይ ዘንድ፣ እረዳ ዘንድ የልብ አይኔን ክፈትልኝ። አሮጌ ነገር ጥለን አዲስ ነገር የምንይዝበት ወቅት ነው ጊዜ። አሮጌ አዲሱን ያፈነዳል። አሮጌ አዲሱን ይሰብራል። አሮጌ ከአዲሱ ጋር መሄድ አይችልም። ስለዚህ ወገኖች እግዚአብሔር ባመጣው በአዲስ ወቅት ውስጥ አሮጌ ነገር ይዛችሁ አትችሉም። ስለዚህ እናንተ ጋር የከረሙ fermented የሆኑ እርሾዎች በኢየሱስ ደም መደፋት አለባቸው። አሜን። ይደፉ። እስኪ ይደፋ የሚል እጁን ከፍ አድርግና እርሾ ከእንግዲህ በቤቴ አይኖርም በሉ እስኪ። ቁርሾ አይኖርም በሉ እስኪ። ቂመኝነት አይኖርም፣ ጥላቻ አይኖርም። በኢየሱስ ደም በደለኝነት አይኖርም፣ ኩነኔ አይኖርም። በጌታ በኢየሱስ ደም ይደፋ። አሜን አሜን። ፍቅር በፍቅር፣ ይቅርታ በይቅርታ፣ ሰላም በሰላም የምንሆንበት ጊዜ ነው ይህ ጊዜ። ምክንያቱም እግዚአብሔር አሮጌ እንደዚህ ይላል ማርቆስ ምዕራፍ 2 ቁጥር 21 ላይ፣ ባረጀ ልብስ ላይ አዲስ እራፊ የሚያጥፍ የለም፣ ቢደረግም ግን አዲሱ መጣፊያ አሮጌውን ይቦጭቀዋል፣ መቀደዱም የባሰ ይሆናል። በአዲስ አቁማዳ አዲስ ወይን ጠጅ የሚያኖር የለም፣ ቢደረግም ግን የወይን ጠጁ አቁማዳውን ያፈነዳዋል፣ ወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። አዲስ ወይን ጠጅ ግን በአዲስ አቁማዳ ያኖራል ይላል። ይህ ማለት ስለ ሁለቱ ኪዳናት ነበር ኢየሱስ ሲናገር የነበረው። የአሮጌ ቤተሰብ አስተሳሰብና የአዲሱ ቤተሰብ አስተሳሰብ ነው ጌታ ኢየሱስ እየተናገረ ያለው። ምክንያቱም አሁን አዲስ መጥቷል። ከአዲሱ አሰራር፣ መለኮታዊ አሰራር ጋር፣ ከአዲሱ ሰማያዊ አሰራር ጋር፣ ከአዲሱ መለኮታዊ ጸጋ ጋር መንቀሳቀስ ነው የሚያስፈልገው። አሮጌውን ፈልገን ሁለቱን አጣፍተን አዳምታ ተዳብሎ እንዲሄዱ ካሰባችሁ አንዱ አንዱን ያጠፋዋል፣ አይሆንም። ስለዚህ በአዲስ ኪዳን ውስጥ አዲስ ማንነት፣ ማንም በክርስቶስ
አዲስ ነው። ክብር ለእግዚአብሔር ይሁን። ስለዚህ ይህንን ነው ማሰብ ያለብን። ይህንን ካላሰብን፣ ስለዚህ አምስተኛ መታዘዝንና ትህትናን ፍጹም የምናደርግበት ጊዜ ነው። ይህ ከፍተኛ መታዘዝ፣ ከፍተኛ ትህትና ከኔና ከእናንተ የሚጠበቅበት፣ ለእግዚአብሔርም ትሁት ለሰዎችም ትሁት፣ ለእግዚአብሔርም ታዛዥ ለሰዎችም ታዛዥ የምንሆንበት አስደናቂ ጊዜ ውስጥ ገብተናል። ስለዚህ ከጊዜ አንጻር አሁን ፈጥናል። ሌላ ስድስተኛ ከፍተኛ እምነት ከኛ የሚጠበቅበት ጊዜ ነው። ምክንያቱም አሁን ይሆናል የሚል ነገር እንዴት ይሆናል ብሎ ማመን ለሰው በጣም ይከብዳል። ግን ለማመን የምንቸገር ሳይሆን ምንም አስቸጋሪና ከባድ ነገር ጌታ ቢናገር አዎ ይሆናል ይቻላል የሚል እምነት ደረጃ ጋር መድረስ አለብን። አሜን ነው።
አሜን።
እስኪ እጆቻችሁን ከፍ አድርጉና ታላቅ እምነት አለኝ በሉ እስኪ። እግዚአብሔር ምንም ቢነግረኝ አምናለሁ በሉ እስኪ።
እግዚአብሔር ምንም ቢነግረኝ አምናለሁ።
አንድ ነገር ይወቁ፣ ነገሩ የወጣው ከእግዚአብሔር ዘንድ እንደሆነ እርግጠኛ ሁኑ እንጂ እግዚአብሔር የተናገረው ሁሉ ይሆናል። አሜን። ብቻ ማን ይናገር? እግዚአብሔር ይናገር።
አሜን።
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 እግዚአብሔር ይናገር እንጂ እንዴት ይሆናል፣ እንዴት ይቻላል፣ ከየት ይመጣል፣ እንዴት ይበቃል አይባልም። እግዚአብሔር ሲናገር እዚህ ዓለም serial number ያልወጣለት ወይም ደግሞ የሻንሲ number ያልታተመበት ቴክኖሎጂ የማያውቀው አዲስ ነገር የሚመጣው ከዚህ ምድር አይደለም፣ ከእግዚአብሔር ዘንድ ነው።
አሜን።
አዲስ ነገር ስትጠብቁ ከሰው አትጠብቁ፣ ከእግዚአብሔር ነው።
አሜን።
አዲስ መኪና መግዛት አይደለም አዲስ ነገር፣ አዲስ መንፈሳዊ ቴክኖሎጂ መቀበል ነው።
አሜን።
አሜን ነው።
አሜን።
ክብር ለእግዚአብሔር ይሁን። ሰባተኛ እግዚአብሔር የሰጠንን ሰዓትና ጊዜ ማክበር ወይንም በአግባቡ መጠቀም ነው። እግዚአብሔር ጊዜ ሰጥቶናል፣ ዘመን ሰጥቶናል። ዳዊት በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። አንድ ቀን እንቅልፍ ወይንም ሞት የሚባል ነገር ይመጣል ወገኖች። ዛሬ ጊዜያችን ለማይጠቅም ነገር አባክነን ጊዜ ሲያልቅብን ወዮ ጌታዬ እጅ ያስተካክላለሁ ማለት አይቻልም። ከዛ በኋላ ነፍስ እስትንፋስ ከወጣ በኋላ ንስሐ መግባት አይቻልም። የተሳሳትነውን ማረም አንችልም። ተሳስቼ ነው ይቅርታ መስሎኝ ነበር አይባልም። ስለዚህ ዛሬ ወደ አደባባይ ወጡ። የቀደመችውን መንገድ ፈልጉ፣ ትክክለኛውን መንገድ ባገኛችሁ በሷ ላይ ለነፍሳችሁ ረፍት ታገኛላችሁ። እናንተ ግን እምቢ አላችሁ ይላል። እግዚአብሔር የሚለውን መስማት ከፈለጋችሁ ትክክለኛ ሰዓት አሁን ነው፣ ትክክለኛ ጊዜ አሁን ነው። Right time, right season አሁን ነው። ይኸው ሳራ አይሆንም ብላ ብትከዳ ኖሮ ይስሐቅን መውለድ ይቀርባት ነበር። እግዚአብሔር ግን ወይ ለአብርሃም ሌላ ሚስት አምጥቶ ይወልዳል እንጂ ይስሐቅ መወለዱ አይቀርም። እግዚአብሔር ቃል ወጥቷል። ባለማመን አትሙቱ፣ እመኑና እግዚአብሔር የተናገረውን ነገር አፍጥኑ፣ አፋጥኑ። አሜን።
አሜን።
እግዚአብሔር ያለው ይሆናል አይሆንም?
ይሆናል።
እስኪ ይሆናል የምትሉ ከኔና ከእናንተ ምንድን ነው የምንጠበቀው?
እምነት።
እምነት፣ ታላቅ እምነት፣ ከፍተኛ እምነት። ሌላ ጊዜ መጠቀም ነው። ጊዜ እግዚአብሔር ባላችሁ ጊዜ ላይ ተንቀሳቀሱ። ጊዜ አብሯችሁ ካልሄዳችሁ ጊዜ ቆሞ አይጠብቃችሁም። አንድ ታላቅ የምወደው ታላቅ እግዚአብሔር ሰው ዶክተር ይሁን አሁን መጋቢ ምን እንደደረሰ አላውቅም። መጋቢ በቀለ ሻንቆ እንደዚህ ብሏል። እግዚአብሔር ከሚሄድ ከሚንቀሳቀሱ ጋር ይንቀሳቀሳል እንጂ